ቤተሰቦቼ እንዴት ናችሁ? ሰላም ሰላም ክርስቲያን ወገኖቼ እንዴት አላችሁ? ደህና ናችሁ ወይ? የአላህ ራህመት እዝነት አይለያችሁ። ሁላችሁም ባላችሁበት እንዴት ናችሁ? ለቤቴ አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ ቤተሰብ ይሁኑ። ሁሌ የምለቃችሁ ነገራቶች እንዲደርሷችሁ ማለት ነው። በተረፈ ዛሬ እንግዲህ አህሙ በድንጋጤ ፈኪ ደግሞ በደስታ ተገናኝተዋል ማለት ነው። ሁለቱም ቆንጆ ጊዜ አሳልፈዋል። ጆን ደግሞ በጥያቄ አፋጧቸው ነበር ማለት ነው። ትወዳታለህ ወይ? ታፈቅራታለህ ወይ? አንቺ ስለሱ ምን ስሜት አለሽ? ተብለው ሲጠየቁ መልሳቸው እጅግ በጣም ይገርም ነበር ማለት ነው። ሁለቱም የመለሱት sisterly brotherly እንደሆን እንጂ ምንም ስሜት እንደሌላቸው ነበረ። ያው ይሄ ነገር ከኛ እየመጣ አይደለም፣ ከ commentator ኦች ግን ተጋቡ፣ ውለዱ፣ ክበዱ የሚል ነው እና ይሄ የኛ አይደለም ብለዋል ማለት ነው። እንግዲህ ሶፊ ደግሞ መልሷ ዛሬ ግርም የሚል ነበር ማለት ነው። እንደሰማችሁት ትልቅ ነገሩ ወንድምነት ነው እንጂ ወንድምነት ትተው መሄድ እንኳ ልሄድ እንኳ ብትል መልሰህ ትመጣለህ። ስለዚህ አህሙን እኔ ወንድሜ ማድረግ ነው የምችለው፣ ሁሌም ከጎኔ እንዲሆን ነው እንጂ የምፈልገው በእንደዚህ አይነት ነገር አልፈልግም ብላ ቃሏን ሰጥታለች ማለት ነው። ጆንም ተደናግሮ ነበረ፣ እንደው ግር ብሎት ነበረ። መልሴ ተመልሶልኛልና እጅግ አመሰግናለሁ ብሎ ዛሬ እንግዲህ ያላቸው ቆይታ እጅግ ደስ ይል ነበረ። አዳማ በመሄዳቸው አህመድ ደስ ብሎት፣ ፈኪና ጆን ደግሞ ደስ ብሏቸው አብርታ እንደ ጀንበር ነበር ያበራቸው ፈኪ ማለት ነው። የደስታዋ ብዛት አያችሁ አይደለም? ምን ያህል የምትወዱትን ሰው ከጎናችሁ ስታጡ ግዴታ የምትወዱት እንደዚህ በፍቅር ግንኙነት ብቻ አይደለም። በጣም ደግሞ የማይገኘው በእህትና በወንድም የሚዋደድ እንትን ፍቅር እጅግ በጣም የላቀ ነው ማለት ነው። ርቃችሁ እንኳ ብትርቁት ያንን ሰው መራቅ አትችሉም። በፍቅር ከሆነ ሰው የሆነ ነገር የሆነ ቀን ሲበድላችሁ እንዴት እንዲህ ይለኛል፣ እንዴት እንዲህ ያደርገኛል ምናምን እያላችሁ ሁሌ ለዛ ለሰው ጥላቻ ነው እንትን የምትሉት። ግን በእህትና በወንድም ከሆነ በቃ ሁለ ነገራችሁ ይሰባበርና ልክ እንደ ፈኪ ማለት ነው። ፈኪ አበራች አበራች ብቻ አይገልጻትም ማለት ነው። ደስ ብሏት በቃ አንድ ጊዜ ባንዴ ፊቷ ሲቀየር ያስታውቅ ነበረ። ዛሬም እንደዛው እንደሳቀች እንደ በቃ ምን ልበላችሁ ደስ እንዳላት ውላለች ማለት ነው። ደስ ይል ነበር። እንሻላ አህሙ በቅርብ ወደ አዲስ አበባ እንደሚመጣ እንደሚመለስ ትንሽ ጉዳይ አለኝ ብሏል። እንግዲህ ይመጣል ማለት ነው። በመቀጠል ደግሞ ሶፊ ዛሬ ሶፊ አልቻልኩም፣ ብቸኝነት ጎዳኝ፣ አልቻልኩም እያለች ስቅ ስቅ ብላ ስታለቅስ ነበረ። ሶፊዬ አብሽሪ፣ አይዞሽ፣ ሁሉም ነገር አላህ ሱብሓነሁ ወተዓላ የፈቀደው ነው የሚሆነው። እሱ ከከተበልንና ከጻፈልን ውጭ ምንም የሚሆን ነገር የለም። እኛ ሰበቡን ማድረስ ነው፣ ሌላውን ወደ አላህ ማድረግ ነው ማለት ነው። ሶፊ አብሽሪ፣ እንደዚህ ስታለቅሺ ስትተክዢ በጣም እንትን ይላል እና ጠንካራ ነው መሆን ያለብሽ። ጓደኞች አልሐምዱሊላ ብቻቸውን በር ዘግተው የሚያለቅሱ እጅግ በጣም ብዙ ሴቶች አሉ የተጎዱ ማለት ነው። ግን አንቺ ደግሞ አልሐምዱሊላ ብዙ ጓደኞችሽ በተለይ እንደዚህ እነዚህን የመሳሰሉ ጓደኞችሽ ጆን፣ ፈኪ ሁሉም አሉ ከጎንሽ። በዚህ ራሱ አልሐምዱሊላ ብለሽ ልታመሰግን ይገባሻል ማለት ነው። ሶፊ አይዞሽ፣ አታልቅሽ የኔ ቆንጆ። እኔ የመዳም ቅመሞች ከመዳም ቤት ሂደው ወደ አገር ሲያለቅሱና ሲተግዙ ወይም መዳም ቤት ሆነው ሲያለቅሱ ያመኛል ያመኛል፣ አልወድም። በቃ የመዳም ቅመሞች ሁሉም ሴቶች ማልቀስ የለባቸውም፣ ግን በተለይ የመዳም ቅመሞች ስንት ነገር እንደምናሳልፍ ስለማቀው የመዳም ቅመሞች ስቀው በደስታ ሲኖሩ ማየት ነው የምፈልገው። እና ሶፊ አይዞሽ የኔ ቆንጆ ያልፋል ይሄም ነገር፣ ነገ ሌላ ቀን ነው። አብሽሪ፣ አንዳንድ ጊዜ ያጋጥማል፣ ከብዙ ሴቶች ላይ ይመጣል። ስለዚህ አብሽሪ ሀቢበቲ ሶፊ። በጣም እጅግ በጣም ነው ያሳዘነችኝ ሶፊ በእውነት አይዞሽ። ነገ ሌላ ቀን ነው ብለን እንለፈው። ውድ ቤተሰቦቼ share፣ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረሱ ሰላሙ አለይኩም ወራህመቱላሂ ወበረካቱ።